ገብርኤል ማለት እግዚ ወገብር ማለት ነው። ሶስተኛ ገብርኤል ማለት እጹብ ድንቅ ወይም መንክር መድምም ማለት ነው። እስኪ እጹብ ድንቅ በሉ። እጹብ ምንድን? እጹብ ድንቅ ማለት ነው። ቅዱስ ገብርኤል ብስራት ለሴቶች እንዲያበስር የተሾመ መልአክ ነው። ይህንን የተሾመ መልአክ በመሆኑ ምክንያት በብሉይ ኪዳን ዘመን ሶምሶን የሚባል ሰው ከመወለዱ በፊት ለእናት አባቱ ቅዱስ ገብርኤል ልጅ ትወልዳላችሁ እንዲህ ያለ ልጅ ብሎ አብስሯቸዋል። አብስቶ አብስሯቸው ሲጨርስ ስምህ ማን ነው አሉት። ስምህ ማን ነው ብለው ቢጠይቁት ስሜ ድንቅ ነው አለ። እስኪ ስሜ ድንቅ ነው በሉ። ስሜ ድንቅ ነው ብሏቸው ሄደ። መጽሐፈ መሳፍንት ምዕራፍ 13 ላይ ስሜ ድንቅ ነው አለ። ስሜ ድንቅ ነው ማለቱ ድንቅ መካር፣ ኃያል፣ የሰላም አለቃ የሚባል የክርስቶስን ልደት ስላበሰረ ነው፣ ስለሚያበስር ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን፣ ሕፃን ተወልደ ለነ ወልድ ተውህበ ለነ ይላል። ተመልከቱ። ዘስልጣኑ ዲበ መትከፍቱ ወኢየሐልቅ ሰላሙ ይላል። ሰላሙ የማያልቅበት ሕፃን ተወለደልን ወንድ ልጅም ተሰጠን፣ ስሙም ድንቅ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አምላክ፣ የዘላለም አባት ይባላል ይላል። የዚህን ልደት ተሸክሞ የመጣ ቅዱስ ገብርኤል ስለሆነ ምን ይባላል? ድንቅ ይባላል። እስኪ ድንቅ በሉ። የቅዱስ ገብርኤል አምላክ ስለ ድንቅ ስለ ቅዱስ ገብርኤል ብሎ ለሀገራችን ድንቅ ታምር ያድርግልን። አስደናቂ ሰላምን ይስጠን መድኃኔዓለም። ይህንን ሁከትና ዘረኝነት፣ ብጥብጥ፣ ይህንን ከሃዲነት ሁሉ እግዚአብሔር ያጥፋልን። ድንቅ ማለት ነው። ሌላው ቅዱስ ገብርኤል፣ ገብርኤል ማለት መልአከ ኪዳኑ ለእግዚአብሔር ማለት ነው። ገብርኤል ብሂል እጹብ ነገር ይላል። ገብርኤል ብሂል መልአከ ኪዳኑ ለእግዚአብሔር፣ የእግዚአብሔር የቃል ኪዳኑ መልአክ ማለት ነው። እስኪ የቃል ኪዳኑ መልአክ በሉ። የቃል ኪዳኑ መልአክ፣ የቃል ኪዳኑ መልአክ፣ የቃል ኪዳኑ መልአክ ማለት ምን ማለት ነው? ኪዳን፣ ኪዳነ አብርሃም፣ ኪዳነ ኖህ፣ ኪዳነ መልከ ጼዴቅ፣ ኪዳነ መልከ ጼዴቅ፣ እነዚህ ኪዳነ ነቢያት፣ ኪዳነ አዳም፣ እነዚህ ኪዳናት ሲፈጸሙ ኪዳንን ይዞ የመጣ ቅዱስ ገብርኤል ነው። የኪዳኑ መፈጸሚያ ድንግል ማርያም ናት። ስለዚህ ምን ትባላለች? ኪዳነ ምሕረት ትባላለች። ኪዳነ ምሕረት ለምን? ለአዳም እወለዳለሁ ቢለው፣ ለአብርሃም እወለዳለሁ ቢለው፣ ለሕዝቅኤል ቢነግረው፣ ለኢሳይያስ ቢነግረው፣ ለዳንኤል ቢነግረው፣ ለኤርምያስ ቢነግረው፣ ለሶፎንያስ ቢነግረው፣ ለዘካርያስ ቢነግረው፣ ለሚክያስ ቢነግረው፣ ለሚልክያስ ቢነግረው፣ ለሰሎሞን ቢነግረው፣ ለእነዚህ ሁሉ ቢነግራቸው ኪዳኑ የተፈጸመ ግን በድንግል ማርያም ነው። በማን የተፈጸመው? ስለዚህ ምን ትባላለች? ኪዳነ ምሕረት። እስኪ ኪዳነ ምሕረት በሉ። አዎ፣ የምሕረት ውል የተፈጸመባት፣ የምሕረት ውል የተፈጸመባት የቃል ኪዳን ምንጭ ድንግል ማርያም ናት። ይህንን ደስታ ይህንን ብስራት ይዞ የመጣው ደግሞ ቅዱስ ገብርኤል ስለሆነ መልአከ ኪዳኑ ለእግዚአብሔር፣ እግዚአብሔር ስለ ቅዱስ ገብርኤል ብሎ የምሕረት ኪዳኑን አጽንቶ ያኑርልን።